አላለም።
አላለም።
እሺ፣ እግዚአብሔር ክርስቲያን ሆኖ አላለም። ነቢያቶችስ አንዲት ቦታ ላይ ክርስቲያን ሆኑ ብለዋችኋል ወይንስ አላሏችሁም? መጽሐፍ ቅዱስ ላይ?
አላሉ።
አላሉ። ያ ሰላም። ስለዚህ የነቢያትና የአምላክ ትምህርት ያልሆነ ትምህርት ሰይጣናዊ ትምህርት ነው። እባካችሁ አስተውሉ።
ሁሱ ይህንን መልስልኝ።
መልስ።
ታዲያ ለመያዝ 52ን አንብብልኝ።
አንድ ተረጋጋ፣ አንድ ተረጋጋ ዮሴፍ። ስለዚህ አምላክም አላዘዘህም፣ ነቢያትም አላዘዘህም። ታዲያ ለምንድን ነው ክርስቲያን የሆንከው?
ሌላ ጀመርክ፣ ሌላ።
እባክህ።
ኢየሱስ ይኸውልህ፣ ለኢየሱስ ስጸልይ ይመለስልኛል፣ መልስ አገኛለሁ ስጸልይ።
እሺ፣ ኢየሱስስ ወደ ማን ነበር የሚጸልየው?
ወደ ፈለገበት ስጸልይ እሱ አይደለም point ኤ። ይኸውልህ፣ ስጸልይ ይመለስልኛል።
አይደለም፣ አንድ ጊዜ ኢየሱስ ክርስቶስ ወደ ማን ነበር ሲጸልይ የነበረ?
ወደ አብ። ወደ አብ።
ወደ አምላኩ ይጸልይ ነበር?
ወደ አብ።
ወደ አምላኩ ይጸልይ ነበር አይጸልይም? ኢየሱስ?
ይጸልያል።
አምላክ ወደ አምላክ ይጸልያል?
ይኸውልህ፣ ላስረዳ። እሺ፣ ስለ Trinity ታውቃለህ?
የለማ መጽሐፍ ቅዱስ ቤተ ክርስቲያን ነው ያለው። ያ تعاليم الكنيسة ليست تعاليم الكتاب المقدس። የመጽሐፍ ቅዱስ ትምህርት ሳይሆን የቤተ ክርስቲያን ትምህርት ነው ስላሴ።
እሺ ይሁን፣ ግን ዞሮ ዞሮ እሺ ቆይ ይመለስልኛል።
ምንድን ነው የሚመለስልህ?
በጣም ብዙ ነገር ተመልሶልኛል። አሁን ወደ እሱ personal ጉዳይ አልገባም፣ ግን ሰው ይኸውልህ በስመ አብ በወልድ ተብሎ በእንትን በተባረከ ጸበል ሲድን አይቻልም።
የህፃን እንትን አትሄዱ እንጂ አንድ ሂንዱይዝም መጥቶ እኔ በከብት ሽንት ተፈውሻለሁኝ አግኝቻለሁኝ እና ስለዚህ ከብት አምልኮ ትክክል ነው ቢል
ተው፣ እሱን አይደለም። በጸበል ይኸውልህ
ለምንድን ነው የሚለየው? አንዴ
በኢየሱስ ስም የተባረከ ጸበል ሰው ሲፈውስ አይቻልም።
ያ ነገር እውነት መሆኑን ያሳያል ወይ? እባካቸውን መጽሐፋቸውን አንብቡ። መጽሐፍ ላይ እውነትን ፈልጉ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ምን አለ? ፈትሹ الكتب አለ፣ መጽሐፍን መርምሩ تظنون لأنكم تظنون أن لكم فيها حياة أبدية وهي التي تشهد لي። ኢየሱስ ክርስቶስ መጽሐፍን ፈትሹ፣ መጽሐፍን መርምሩ እያለ ነው የተናገረው። መጽሐፉ ላይ ፈልጉና እምነታቸውን አሳዩ ስንላቸው ጊዜ እግዚአብሔርና ነቢያት ክርስቲያን ሆኖ አላሉንም አሉ። ግን ለምን ክርስቲያን ሆንክ? በቃ ታምሜ ተፈውሻለሁኝና። ኧረ ቆም ብለን እናስብ፣ ቆም ብለን እናስብ። ወላሂ ወገኖች እንደዚህ አይደለም።
ለምን ተፈወስኩሽ ታዲያ?
አምላክ በጣም ስለሚያዝንልኝ አምላክ አላህ ነው።
ኧረ እባክህ።
ወላሂ ነው።
ለምን ታዲያ ይኸውልህ ክርስቲያን እንትኖች ክርስቲያን country ዎች አሉ አይደል?
እሺ የለም፣ ዓለም ሁሉ የአላህ ነች። إن الأرض لله ይላል ቃሉ ሲናገር ምድር የአላህ ነች።
አዳምጠኝ። ጥያቄ ይኸውልህ ብራዚል ሂደህ ለምሳሌ ክርስቲያን ሙስሊም percentage ኡ በጣም ትንሽ ነው።
ነቢዩላህ አብርሃም ብቻውን ነበር የዓለም ሕዝብ ጣዖታት አምላክ።
እሱ አይደለም ጥያቄ። አላህ ስለሚያዝንልኝ ከፈወሰኝ
እባክህ አንድ ጊዜ ብዙ ክርስቲያን ነው ልትለኝ ፈለግ።
እሺ ሂድ።
ለምን አንድ ሰው አይሆንም? ምድር ላይ አንድ አማኝ ብቻውን ካለ ያ ይቦንሳቸዋል። ያን የዓለም ሕዝብ ጣዖት አምላኪ ሁሉ ማለት ነው። አብርሃም ብቻውን ነበር የዓለም ሕዝብ ጣዖታት አምላኪ እንደነበረ ማለት ነው። ገብቶሃል? ብቻውን ቆሞ ግን አምላክ አላህ አብርሃም ራሱን የቻለ አንድ ትውልድ ነው ብሎ በቃሉ ላይ ይናገርለታል። ተመልከቱ፣ ኢብራሂም ብቻውን ነው አይደለ? አላህ ስለ አብርሃም ሲነግረን በቁርአን ላይ إن إبراهيم كان أمة ይላል። አብርሃም አንድ ሰው ብቻ አልነበረም ከኔ ዘንድ፣ አብርሃም አንድ ህዝብ ነበር እያለ ይነግረናል አላህ። ተመልከቱ፣ አብርሃም ምን ነበር? አንድ ራሱን የቻለ ትውልድ ነው እያለ ይነግረናል። እና ስለዚህ ይሄ ብዙ ናቸውና እነዚህ ያነሳ ናቸው ተብሎ የሚመዘን ሚዛን የለም እዚህ ዓለም ላይ።
እኔ ልመዝን አልነበረም ጥያቄ፣ አዳምጠኝ። አላህ ስላዘነልህ ነው የፈወሰ አልከኝ አይደል? አሁን ብራዚል ውስጥ ወይ ደግሞ ሌላ ክርስቲያን country በጣም ብዙ ክርስቲያኖች አሉ።
እውነት ነው።
ስለ ክርስትና ስለ እስልምና ራሱ ሰምተው አያውቁም። ለምን እነሱን ጀሃነም ይከታቸዋል ታዲያ?
አይዋ፣ በጣም ጥሩ ጥያቄ። ወላሂ ካልሰሙ ጀሃነም አይከታቸውም። አብሽር፣ አምላክ አላህ ፍትሃዊ ነው። ነቢዩ ሙሐመድ ማስረጃ ልስጥህ። አላህ በቁርአን ላይ ምን ይላል? وما كنا معذبين حتى نبعث رسولا አለ። እኔ ነቢይ ሳልክ የምቀጣ አምላክ አይደለሁም አለ። ነቢይ ደርሷቸው አንቀበልም አሻፈረኝ ያሉ ካልሆነ በስተቀር እንዲህ በከንቱ የሚቀጣ አምላክ አይደለም። ሌላ ማስረጃ ልስጥህ። قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ፣ والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ።
ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ነፍሴ በእጁ በሆነ በአምላኬ በአላህ ስም እምላለሁኝ አሉ። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንም አይሁድ ወይንም ክርስቲያን ወይንም የሌላ እምነት ተከታይ የእኔን ነብይነት ሰምቶ የእስልምናን አስተምህሮ ሰምቶ አልቀበልም ያለ ገሃነም ነው ብሎ ተናገሩ። በዚሁ አንጻር ደግሞ አዳምጥ እባክህ፣ ተረጋጋ ልጨርስ። ስለዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ነቢይነት ያልሰማ ብራዚላዊ ሆነም የማዳጋስካር የኢትዮጵያም ሰው ሊሆን ይችላል፣ የእስልምናን ሃይማኖት አስተምህሮ የነቢ ሰለላሁ ዐለይሂ ወሰለም ነቢይነት አስተምህሮ ካልሰማ አምላክ አላህ አይቀጣው። ይህን አላህ በቁርአንም ላይ ነቢ ሰለላሁ ዐለይሂ ወሰለም ሐዲስም ላይ ተናግረዋል። ገብቶሃል አይደለ? ስለዚህ መረጃ ካልደረሳቸው ሰዎችን አምላክ አይፈርድባቸውም፣ አይቀጣቸውም። ደርሷቸው ራሱ የማይቀጣቸው አሉ። የሚገርምህ የአእምሮ ህመምተኛ
ለምሳሌ?
ለምሳሌ ህፃናት ልጆች፣ የአይሁድ ሌላ እምነት ተከታይ ህፃናት ልጆች አሉ አይደለ?
ማዘር ትሬዛስ?
እነዚህን ወደ ገሃነም አላህ አይከታቸውም። በፈለገ ቢጠመቁና ቢሞቱ ራሱ ማለት ነው። ሌላ የአእምሮ ህመምተኛ የሆነ ሰው ለምሳሌ ቤተክርስቲያን ይወስዱታል እንደ እድሜ ልካቸው። ይሄ ሰው ግን የሚያውቀው የለም፣ አይምሮውን በቃ ተነጥቋል። ይሄን ሰው አምላክ አላህ ስብሐነ ወተዓላ በቤተሰቦቹ ምክንያት በሰሩት ይሄን ሰው አይቀጣውም። ቦታች አለ አይደለ? እንዲሁም እውነት ያልደረሳቸው በገጠራማ ህዝብ ላይ ሀገር ላይ የሚኖሩ የገጠር ሰዎች የፈለጉበት እምነት ላይ ቢሆኑ የነቢያት ትምህርት እስካልደረሳቸው ድረስ፣ ኢስላም እስካልደረሳቸው ድረስ እነዚህን ሰዎች አምላክ አላህ አይቀጣቸውም በፍጹም። هؤلاء من أهل الفترة፣ أهل الفترة ተብሎ ተሰይመዋል በኢስላም ላይ። ገብቶሃል አይደል? የነቢይ ትምህርት ያልደረሰውን አካል አምላክ አላህ ስብሐነ ወተዓላ አይቀጣም። ይሄን ያስል አላለም።
አላለም።
እሺ እግዚአብሔር
አምላካችን እግዚአብሔር ፍቅር ነው። ቀኝን ሲመታ ግራህን ስጥ ነው የክርስትና አስተምሮ። እንደዚህ ነው መጽሐፋችን ይሄን የሚያስተምረው።
ይሄን ጥቅስ ምን ልታደርገው ነው? እናውጣለህ። መጽሐፍ ቅዱስ ላይ አህያን ግደሉት ብሏል እግዚአብሔር። የአህያ ጥፋት ምንድን ነው? ቅድም ሰው የሚገደለው ከእግዚአብሔር ዘንድ፣ አንድ አካል የሚገደለው ግደሉት ብሎ የሚያዘው እግዚአብሔር ኃጢአትን ሲያደርጉ ጊዜ ነው፣ ጥፋትን ሲያጠፉ ነው ብለናል። የአህያው ጥፋት ምንድን ነው? ምንድን ነው?
እንስሳት ሁሉ ተጎጂ ናቸው። ጦርነት በተነሳ ሰዓት እንስሳት ሁሉ ተጎጂ ናቸው። ይህን ማወቅ አለብን።
እሱ ሳይሆን ትእዛዝ ነው እያልኩህ ነው። እሱም እየደጋገመ እየነገረህ ነበር። ትእዛዝ ትእዛዝ ግደሉት የሚል ህግ አወጣ እያልኩህ ነው። ትእዛዝ
እግዚአብሔር ግደሉ አይልም። ቀኝን ሲመታ ግራህን ስጥ ብሎ ነው ያስተማረን እያልኩ
ብሏል። እና ላሳየህ በቃ ምን አከራከርም? ላሳየህ ነው አሁን።
እኔ የምልህን ሰምተሃል?
አንተ የምትለኝ ሳይሆን መጽሐፉ የሚለውን ነው የምሰማው። ቆይ አንዴ ና፣ እግዚአብሔር ግደሉ አላለም ብሎናል። አሁን እዚህ ጋር ናምበው።
አላለም።
ብሏል። ያው የሰራዊት ጌታ እግዚአብሔር ይላል።
ከላይ ዝቅ አድርገው እስኪ አንድ ላይ ጀምረህ ላንብብ። አንድ ላይ፣ አንድ ላይ።
አብሽር ያው።
አለው በሕዝቡ በእስራኤል ላይ ንጉሥ
ድምፅህን ከፍ አድርገው።
የቀባ ዘንድ እግዚአብሔር ላከኝ። ሁሉንም የእግዚአብሔር ድምፅ ስማ። እሺ ሂድ። ሰራዊት ጌታ እግዚአብሔር እንዲህ ይላል፣ እግዚአብሔርም ከግብፅ ባወጣ ጊዜ አማሌቅ በመንገድ የተቃወሙትን እኮ ነው። ለምን ይቃወማሉ? እግዚአብሔር ያለውን የማይሰሙት ነው።
እኮ እግዚአብሔር ግደል አላለም ያልከውን ቀጥለው ጨርስ አንብበው። ምን አለ እግዚአብሔር? ቀጥል።
እሺ እያነበብኩ እየተቃወሙ ያደረገበትን በቀላ እኔን የተቃወሙኝን እበቀላለሁ ነው ያለው እግዚአብሔር አምላክ አይደል እንዴ? ለምን አይፈርድም?
እሺ ቀጥል። እሺ ግደሉ አላለም ስላልክ ነው። ቀጥል። ሶስትን አንብባት።
አሁንም ወደ አማሌቃውያን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። መንገዱን የሴትን እና እግዚአብሔር የተናገረ እኮ በእሱ ላይ ለሚቃወሙት ነው። በጣዖት አምልኮ ላይ አነበብኩት እኮ።
ምን ይላል? ግደል ብሏል አላለም? እግዚአብሔር ግደል አላለም ስላልክ
እሱ ለሚቃወሙት ፍርድ ይሰጣል እኮ።
እኮ ጎበዝ ልጅ።
አምላክ አይደለም? ለምን ፍርድ አይሰጥም?
ተስማማን። ግን ግደሉ ብሏል አላለም እግዚአብሔር?
ግደሉ ያለ እኮ እሱ የሚቃወሙትን ነው።
ስለዚህ ግደሉ
አምላክ ስለሆነ ፍርድ ይሰጣል።
እሺ አሁን አቶ አህያ ምን ተቃውሞ ነው? ስለተቃወሙ ነው ብለህ አህያ ምን ተቃውሞ ነው? ግደሉ እግዚአብሔር?
አይደለም፣ እነዛ ሰዎችን በእግዚአብሔር ላይ የተቃወሙትን እነሱ ሲበቀል እግዚአብሔር መት ይበቀል ይጎዳሉ።
በቃ አይደለ ትእዛዝ ነው። ግደሉ፣ አህያን ግደሉት እያለ ነው። ያው
ሰምተኝ ነው። አምላካችን እግዚአብሔር እዚህ ላይ ተናገረ። እሱ ከግብፅ በረሃ ያወጣቸውን እስራኤላውያን የሚቃወሙና መንገድ ላይ ያሉ የእግዚአብሔር ትእዛዝ የማይጠብቁት ይገደሉ ብሏል። እንደዚህ ያለበት ምክንያት ደግሞ እርሱን ስለሚቃወሙ።
በጣም ጥሩ። እሺ፣ እግዚአብሔር ትእዛዝ ያልጠበቁትን ግደሉ ብሏል አልከኝ። ለአህያ ምን
No, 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 no፣ ትእዛዙን አይደለም፣ እግዚአብሔርን የተቃወሙት ነው። ምን አንተ
እክሽ እግዚአብሔርን ተቃውሟል አህያ?
አይደለም። ሰዎች ሲጎዱ አህያ የለ ከብት ሊጎዳ ይችላል አብሮ።
ሊጎዳ ይችላል። ግደሉት ብሏል እያልኩህ እኮ ነው ወገና። ከቅድም ጀምረት ግደሉ የሚል የለም ስትለን ነበር።
ቆይ ቆይ፣ አንድ ጥያቄ ልነግርህ። አላህ ይፈርዳል አይፈርድም?
ህግ አላወጣም። እንደዚህ አህያን ግደሉ የሚል ህግ አላወጣም። አለ ካለ አሳየኝ።
ክርስቲያኖችን ግደሉ ይላል።
ስለ አህያ ነው አሁን እያወራን ያለ። አህያን ግደሉት፣ እንስሳቶችን ግደሉ ብሏል።
እኔም ያልኩ እንኳን አይገልም ስትለኝ ክርስቲያኖችን ግደሉ ይላል ሰዎችን እያልኩ ነው።
ወደ እሱ እንመጣለን፣ ችግር የለውም። አላህ ስብሐነ ወተዓላ ቅድም እንዳልኩህ ህግና ስርዓት አለው። ገብቶሃል አይደለ? ህፃናቶችን ቆይ እንዴ ተረጋጋ። ህፃናትን፣ ሴትን፣ ሽማግሌ እንዳትገሉ ይላል ኢስላም። ያንተ አምላክ ግን ህፃናቶችን፣ ሴቶችን፣ ሽማግሌን ግደሉ እያለ ነው እያልኩህ ነው። ሰማይና ምድር የሆነ
አምላካችን እግዚአብሔር ሰማይና ምድርን የፈጠረ በእሱ ለሚቃወሙት ፍርድ ይሰጣል። ምክንያቱም አምላክ ነው።
ስለዚህ እነዚህ ህፃናት ልጆችና ብላቴና ልጆች ህግና ስርዓቱን ተላልፈው ነው ግደሉ ያላቸው ማለት ነው አይደለ?
በፍርድ ቀን ሙሉ ይመታል። በፍርድ ቀን ሙሉ ሊጎዳ ይችላል እያልኩ ነው። ምክንያቱም እግዚአብሔር አምላክ ነው፣ ይፈርዳል።
እያዘዘ ነው፣ ግደሉ እያለ ነው። ግደሉ ህፃናቶች።
ብቸኛ አምላክ ነው፣ ይፈርዳል። እሱን የተቃወሙት ፍርድ ይሰጣል።
እኮ ምን ተቃውመው ነው እነዚህ ህፃናት ልጆች? አንድ የተቃወሙትን ኃጢአት እስኪ ንገረን።
ኖህን አውጥቶ ሌሎችን ለባህር እንደሰደዳቸው ሌሎችን በእሱ ለሚቃወሙት ደግሞ ልክ እንደዛ ነው የሚያደርግ።
እሺ ሰማነ። አሁን የህፃናቶቹ የብላቴና የአቶ አህያ ትዕዛዝ መተላለፍ ምንድን ነው? ምን አጥፍቶ ነው?
አሁን አንተ አሁን እንስሳ ለምን ነው ግደሉ የሚል እያልክ እየተከራከርክ ነው። አሁን እግዚአብሔር በዚህ ላይ ጨካኝ ነው እያልከው ነው አምላካችን።
በጣም የሚገርመው ደግሞ ማለት ነው ይሄ ሰውዬ በቃ እንቀጥልልህ። ይሄ ሰውዬ የሚገርማቸው ይሄን ግደል የተባለው አካል እንስሳቶቹን አልገልም ብሎ እምቢ አለ። ከዛ እግዚአብሔር ተጸጸተ፣ ይሄን አካል በመሾሙ ለምን አልገደልክም ብሎ ማለት ነው።
ሰምተኛል። ዮሐንስ ወንጌል ክፈትልኝ፣ ዮሐንስ ወንጌል ክፈትልኝና እግዚአብሔር ምን እንደሆነ አሳይሃል።
ቆይ ይሄ ሳኦል አልገልም ብሎ ባለመግደሉ ምክንያት እግዚአብሔር እንደተጸጸተ ታውቃለህ? ለምን ይሄን ሾምኩኝ ብሎ ተጸጸተ። አምላክ ይጸጸታል። እዛ ወረድ ብሎ እግዚአብሔር እንደተጸጸተ ላሳየህ።
አታቆራርጠው፣ አታቆራርጠው። ኋላ ጀምር አንብበው። ኋላ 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 መጀመሪያው ጀምር።
ሳኦልም
ምንድን ነው እየቆራረጥክ የምታመጣው?
ሳኦልም ወደ ቤቱ ወደ ጊብዓ ወጣ ይላል። ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ለሳኦል አለቀሰ። እግዚአብሔር በእስራኤል ላይ ሳኦልን ስላነገሰ ምን ሆነ? ምን ሆነ? ዮሐንስ ተጸጸተ። ያስባል። የሚጸጸት አምላክ አስባችሁታል? ለምን ይሄን ሰውዬ ሾምኩኝ? ተጸጸተ። ለምን ስልጣን ሰጠሁ ለዚህ ሰውዬ? ተጸጸተ።
ዮሐንስ መልእክት ክፈትልኝና እግዚአብሔር ምን እንደሆነ አሳያለሁ። እግዚአብሔር እዚህ ፍርድ ይሰጣል አልኩህ እኮ አለቀ።
እኮ ይኸውልህ ህፃናቶችና ብላቴና አህያን፣ በግን፣ ፍየል እነዚህን ፍርድ የሚሰጥባቸው የሆነ አምላክ እውነተኛ አምላክ አይደለም።
ምን ነው እውነተኛ እግዚአብሔር ብቸኛ አምላክ ነው። ከያህዌ ውጭ ሌላ አምላክ የለም። ማወቅ አለብህ።
አይደለም። ኢየሱስ ክርስቶስ ምን አለ ለአይሁዴዎች? እናንተ ግን የአባታችሁን የዲያብሎስን ስራ ማድረግ ትፈልጋላችሁ፣ አባታችሁ ከመጀመሪያው አንስቶ ነፍሰ ገዳይ ነበርና አለ። ነፍሰ ገዳይ ተብሎ የሚወቀስበት አንድ አካል ንጹሐን የሆኑ አካሎችን ግደሉ ብሎ ሲያዝ ጊዜ ነው። በዚህ ምንም አንጣላም። ምክንያቱም ኃጢአተኛ ከሆኑ ልስማማህ፣ ችግር የለውም አምላክ ግደሏቸው ይበል። ንጹሐንን ግደሉ፣ እባክህ አንዴ ተረጋጋ። ንጹሐንን ግን ግደሉ ብሎ ሕግ የሚያወጣ አካል ዲያብሎስ ነው። እግዚአብሔር እዚህ ጋር ህፃናቶችና ብላቴና እና አህያን እና በግን ግደሉ ብሎ ሲያወጣ ጊዜ በክርስቶስ ንግግር መሰረት ይሄ አካል ዲያብሎስ እንጂ አምላክ አይደለም። ከይቅርታ ጋር
አምላክ ነው እግዚአብሔር። እግዚአብሔር ፍቅር ነው። ከፈለክ ክፈተው እያልኩ
ፍቅሩን የገለጸው ህፃናቶችን በመግደል ነው። ምስኪኑን አህያን በመግደል ነው ፍቅሩን የገለጸው።
ዮሐንስ መልእክት ላይ ክፈተልኝ። ዮሐንስ መልእክት ክፈተልኝ።
ከዛው ሳትወጣ እኔ አንድ ጥያቄ ልጠይቀው። እሱ ይቅርታ፣ with all respect።
ጠይቂ።
እሺ ዮሐንስ፣ አንተ ክርስቲያን ነህ?
አዎ ክርስቲያን ነኝ።
Okay፣ እኔም ከዛው ነው ክርስትና ክርስቲያን ነኝ። Let's say ክርስቲያን ነኝ እና የማይከተሉትን ህፃናትም ሆኑ አህዮች፣ እንስሳቶችም መቀጣት አለባቸው፣ መግደል አለበት ነው ያልከው? ይገደሉ
እግዚአብሔር ነው፣ እግዚአብሔር ነው።
አዎ፣ በጽሁፉ መሰረት፣ Bible ባለው ጽሁፍ መሰረት።
እግዚአብሔር አምላካችን የሚቃወሙትን መጨረሻ ላይ ፍርድ ይሰጣል። ለእያንዳንዱ በሰፈረው ልክ ይሰጠዋል።
Okay።
ስለመጨረሻው ፍርድ አይደለም የሚያወራው ሰው ያምታታል። አያችሁ፣ ስለመጨረሻው ፍርድ አይደለም።
እዚህ ጽሁፍ ላይ ያነበብነው
ለተባለ ንጉስ ቆይ አንዴ እያጭበረበረች ነው። በመጨረሻ ላይ ፍርድ ይሰጣል እያለ አሁን ደግሞ የትንሣኤ ቀን ሊያደርግ ነው እየተናገረ ያለው በጊዜው ስላነገሰው በእስራኤል ላይ ሳኦል ለሚባል ሰው ትእዛዝ እየሰጠ ነው። ግደል ሂድና እያለው ነው። ለምን ተዋሻለህ? በመጽሐፍ ላይ
ዮሐንስ ስለሚቃወሙት ግደላቸው ተብሏልና መገደል አለባቸው ነው ነጥቡ።
አይደለም። እኔ እኮ እያልኩሽ ያለ እግዚአብሔር በተቃወሙት ላይ ፍርድ ይሰጣል በየትኛውም ቦታ ይሁን። አሁን ለምሳሌ ነቢዩ ኤርሚያስ የተናገረው አለ። በትንቢተ ኤርሚያስ ምዕራፍ 47 ቁጥር 1 ጀምሮ ተናግሯል ስለ ፍልስጤማውያን በእስራኤል ላይ ለሚያምፁት ላይ ከዛ የእነሱ የሚጠብቃቸው ቅጣት።
አሁን እነሱ አሁን እየተደበደቡ ነው። አሁን እግዚአብሔር ጨካኝ ነው ልትይ ነው? ምክንያቱም ተናግሯል አንዴ።
ቆይ ቆይ ቆይ፣ ስለ እነዛ ህፃናት መገደላቸው እግዚአብሔር ፈቅደዋል ብለህ ነው እያስቀመጥክ ያለው?
አንቺ ወደዛ እንደዛ አይደለም ያልኩህ። እግዚአብሔር ፍርድ ይሰጣል። እግዚአብሔር አምላካችን የዋህ ነው፣ ፍቅር ነው። እግዚአብሔር ግን ለሚቃወሙት ፍርድ ይሰጣል።
አይ ዮሐንስ፣ ይኸውልህ በዚህ መልኩ እንትን አትበል፣ ለማጭበርበር አሁን እንደ አሁን እንዳለው ለምሳሌ የሆነ ballistic missile የሆነ እንደዚህ ተወርውሮ ምናምን አይደለም። ጓል ይኸውልሽ በዛ ጊዜ በአማሌቅን ምታ በሚል ጊዜ ይኸውልሽ እየሄዱ specifically እየሄዱ ነው የሚጨፈጭፉት። Okay፣ ትእዛዝ ነው፣ በቀል ነው እንጂ የሆነ አንድ ላይ mass of destruction ውስጥ ከዛ ውስጥ ህፃናትም ሊካተቱ ይችላሉ ምናምን አይደለም። እንደዛ አይደለም ዮሐንስ። በዛ ጊዜ specifically እየሄድክ ለምሳሌ አንድ ቤት ከገባ በኋላ ወንዱን ትገላለህ፣ ሴቱን ትገላለህ። እዛ ውስጥ ለምሳሌ ህፃን አለ አይደል? እሱንም ሆን ብለህ ነው የምትገለው። ከዛስ አህያ ካለ እሱንም ሆን ብለህ ነው የምታርደው እንጂ የሆነ ቦምብ ወርውረህ ያ ቦምብ ውስጥ ህፃናቶች ሊካተቱ ይችላሉና አንድ ላይ ጋዩ ህፃናቱም ሊጎዳ እንደሱ አይደለም። አታጭበርብሩ፣ እንደሱ አይደለም። በዛ ጊዜ በአማሌቅ ምታ በተባለበት ጊዜ ወንድና ሴቱን ከገደልክ በኋላ እዛ ቤት ውስጥ የ2 ዓመት ህፃን ልጅ ካለ እሱንም ታርዳለህ።
እኔ ምላሽ ልስጥህ። አምላካችን እግዚአብሔር በእሱ ላይ በተቃወሙት ላይ ማያዳግም በቀል ይሰጣል፣ ማለትም ፍርድ ይሰጣል፣ ይፈርዳል።
የት ነው? እዚህ ነው።
ቆይ፣ ይፈርዳል ሌላ ነገር ነው። ግን አሁን የተጻፈውን አልገደለም ነው። አልገደለም ካልክ አሁን የተጻፈውን ignore እናደርገው ማለት ነው፣ right?
ፍርድ ማለት ምን ማለት ነው? ፍርድ ማለት ምን ማለት ነው? ፍርድ ማለት ምን ማለት ነው?
ፍርድማ ፍርድ የሚሰጠው እኮ ያኔ ነው። መጨረሻ በ Bible ደረጃ በመጽሐፍ ቅዱስ አባባል ፍርድ የሚሰጠው ሲመጣ ነው፣ right? አሁን አይደለም።
ያን አይደለም። እኔ አሁን እያልኩሽ እግዚአብሔር የተናገረው ነብያት የተናገሩት ቃል በቃል ይፈጸማል። አሁን ጋዛ ሙሉ በሙሉ ትጠፋለች ይላል ነብዩ ኢሳያስ። ጋዛ አሁን ሙሉ በሙሉ ፈርሳለች። ምክንያቱም ተናግሯል አንድ ጊዜ እግዚአብሔር።
ማይገናኝ ነገር አራት
እግዚአብሔር ጨካኝ ነው ልትይ ነው? ነብያት አስቀድሞ የተናገሩት።
Of course ጨካኝ ነው ነው የምለው እኔ። ህፃናቶችን የሚጨፈጭፍ እግዚአብሔር አሸባሪ ነው ብዬ ነው የምለው እኔ። Are you kidding me?
ይፈርዳል፣ አምላክ ነዋ።
ይፈርዳል አይደለም። It's not እንዴ ሃሎ።
እውነት መንገድን ካልተከተልሽ ይፈርድብሻል።
ምን አልከኝ?
እውነትን ካልተከተልሽ ይፈርድብሻል።
No, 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 no፣ እውነትን ካልተከተልሽ አይደለም እኮ። እኔ adult ነኝ፣ እኔ አዋቂ ነኝ። እኔ ለምሳሌ ምርጫ ይሰጠኛል። ይሄን ይሄን በዚህ መሰረት ትቀጫለሽ ባላለሁ ካልተቀበልኩት እሱም ካመንኩበት ነው። ህፃናት ግን ምንም አያውቁም እያልን ነው። ህፃናት
እግዚአብሔር አምላካችን በየትኛውም ነገር ለሰው ልጆች ጸጋ ሰጥቷል። ያንን ጸጋ አምነሽ ካልተቀበልሽ በፍርዱ ጊዜ ትገኛለሽ ዞሮ ዞሮ። ምክንያቱም ለእግዚአብሔር አልሰገድሽማ፣ እግዚአብሔር አልታዘዝሽ።
አሸባሪነት ነው። ይሄ እኮ አሸባሪነት ነው። ሌላ ምንም የተለየ ትርጉም የለውም እኮ።
እሺ፣ እግዚአብሔር አሸባሪ ነው ካላችሁ የአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ
Confuse አታርገው፣ confuse አታርገው፣ ወደ ሌላ አትሄድ። አሸባሪ ነው እያልኩ አይደለም። Don't get me wrong, no። አንተ ግን አንድ ሰው አንድ የሆነ ነገር ኃይል መጥቶ ህፃናትን ከጨፈጨፈ በማያውቁት መልክ በማያውቁት ጥፋት ባልደረሱበት innocent children፣ ያ አሸባሪ ብቻ ነው እንደዚህ የሚያደርገው።
እውነት ነው።
ለእኔ እኔ ክርስቲያን ነኝ፣ ሙስሊም አይደለም።
አምላካችን እግዚአብሔር
አይ ጨረስክ? አላውራ።
አዎ ጋገር።
አይ ጨረስክ? አላውራ።
አዎ ጨርሻለሁ። አሁን ማውራት ትችላለህ።
በግነህ አይደለም እንደ መጽሐፍ ቅዱስ አንተ።
እ?
በግነህ አይደለም እንደ መጽሐፍ ቅዱስ አንተ።
ጀግና ማለት ምን ማለት ነው?
በግነህ አይደለም፣ በግ በግ።
በግ ማለት ምን ማለት ነው?
ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ በጎቼ ድምፄን ይሰማሉ ይከተሉኝማል አለ።
እረኛ፣ ስለ እረኛ አንዳንዴ ምን አለ መሰለ መጽሐፍ ቅዱስ ላይ ለምንድን ነው ጳውሎስ ራሱ ይጠይቋል። ለምንድን ነው በምሳሌ የምታስተምራቸው ብሎ ሲጠይቀው ስለማይገባችሁ ነው። አሁን ብነግራችሁ በቀጥታ አይገባችሁም ይላል።
የቱ ጋር ነው ደስ ያለው ማስረጃ?
ማስረጃ እሺ ላውጣልህ አሁን።
እናውጣና ክፈትስ።
Give me a second.
በትክክል አንብብ ያለችህን ነገር ለምን አታነብም? አትረዳም? ተጽፎልሃል እዛ ላይ እኮ፣ ይሄ ልዩነት የለውም። የተጽፎ ቁጭ ብሏል። እኛ
ተወልጄ አድንሃለሁ ብሏል ብላ ልታሳይ
እኛ ዝም ብለን ተረት ተረት አይደለም የምናወራው እኮ እኛ። ተጽፎልሃል ቁጭ ብሏል። ቃሉ ተጽፎ ቁጭ ብሏል። እሱን ነው የምናወራው እንጂ እኛ ፈጥረን አይደለም። እሷ እያስረዳች እያለ አንተ ዝም ብለህ እዛ እዛ ትዘላለህ። ልታስረዳ ስትል አስወጣሃት። በእንደዚህ ታዲያ ሰው ማሳመን የምንችለው ማለት ነው የምትችላለህ።
እሺ ላውራ ትፈቅድልኛለህ? አንድ ሰከንድ።
ምን ነው ማውራት ፈለገ? እኔ ለህዝብ ብቻ ነው ጥያቄ የገባሁት እንጂ ሌላ ሲጀመር እኔ ከአንተ ጋር የምወያይበት ጊዜም የለኝም።
አሁን የተናገርከውን አሳየን።
ሰው ትክክል ሲያስረዳ እስከ መጨረሻው አስጨርሰህ ማስረዳት አለብህ እንጂ እዛ እዛ እየዘለልክ እንትን እንዴት ነው ሰው የምታስረዳው?
ዛራ አለሽ እንትን ማውጣት ትችላለች እሷ።
ቃል በቃል ሰው እኮ እያስረዳ ነው። ቃል በቃል እየነገረ ነው። በትክክል ስለችን እየተረዳ እዚህ ጋር አንብብ ስትል ማንበብ አለበት። ዝም ብለህ እዚህ ዘለላለህ፣ እዛ ትዘላለህ። ቤት መጣ ሰው የምታስረዳው አንተ።
ያ ደግሞ አሁን የምልህ ነገር
ሰው ታስወጣ በላይ ደግሞ እንደዚህ ናቸው።
ፉክክር አይደለም ይሄ። እምነት ማለት ስለ ህይወት
ይሄ ፉክክር አይደለም። ፉክክር አይደለም። ዝም ብሎ ገና ለገና ፉክክር ማውራት ጥሩ አይደለም። ሰው በትክክል ሰው የሚያስረዳህን ነገር ያዛን ሰው መቀበል አለበት እስከ መጨረሻው።
ያ መስማት
ካልተቀበልክ እንዴት ነው የምትረዳው አንተ?
እና
እኔ አንተን ካልተረዳሁ እንዴት ነው ትቀበላለህ?
13 10።
ለምን አወረዳችሁት? Admin ኦች ላይ ሻቄ ነው ዝም ያልኳቸው አይደለ? እንደ ጫጩት ሲጮህ ዝም ብለው አውቄ ነው ዝም ያልኳቸው። ለምን ታወርዳላችሁ? Admin ኦች ችግር አለባቸው። እኔ ፈታ ማለት ፈልጋለሁ። ያማቸዋል እንዴ?
ነገር